በቴሌቪዥን ያየ ነው። ውሸት ይሁን እውነት። ኦሮሞስ ኦሮሞ እንዲህ አያውቅም። ኦሮሞ ገብቻለሁ ምን ይዞ? መትረየሱን። የት ነው የሚሄደው? ስልጠና ጣቢያ። ምኑን ይዞ? መትረየሱን ይዞ የሚሰለጥነው ከተመቸው ተመቸው፣ ካልተመቸው መትረየሱን ይዞ ጫካ ገባ እንዲባል ማለት ነው። ሰገጤ ሁላ ሰገጤ፣ ይህ ስግጥና በጣም በጣም እንዲህ አይነት በእውነት እንዲህ እኔ ከእንደነዚህ አይነት አመራሮች ጋር በእውነት የኦሮሞ ማህበረሰብ ይወክላሉ ብዬ ማላስባቸው ረኸጦች ረኸጦች፣ ሰው ምን ይለናል፣ ሰው ምን ይታዘበናል የማይሉ ጉዶች፣ ርችት ከልክለው መትረየስ የሚፈቅዱ፣ ክላሽ የሚፈቅዱ፣ በመሃል ሜዳ ሰው ገለው የማይጠየቁ፣ የሰው ነፍስ ከዶሮ ነፍስ ያነሰ፣ ከትል ያነሰ የሆነበትን ሁኔታ እያየን ነው። ሁኔታ እያየን እኔ በዚህ ሰዓት ፋኖ እርቅ ድርድር ብሎ ሊመጣልህ ከስርዓት ለውጥ በስተቀር የሚያመጣው የለም። የጊዜ ጉዳይ ነው። እሱ ደግሞ የጊዜ ጉዳይ ነው። በቀደምም ተናግሬዋለሁ። የጊዜ ጉዳይ ነው። የአማራ ትግል ጥሩ ጊዜ አግኝቷል። የአማራ ትግል ራሱን የሚያይበት የሚመረምርበት ሰዓት አግኝቷል። የአማራ ትግል ግር ተብሎ የተጀመረ ነው። ለዘመናት እንደ ትግሬ ለመገንጠል፣ እንደ ኦሮሞ ለመገንጠል አልተዋጋም። ትግሬን ነፃ ላወጣ ነው፣ ኦሮሞን ነፃ ላወጣ ነው እንዳለው እንደ ኦነግና እንደ ህወሓት አልተዋጋም። ስርዓተ መንግስቱን ጠብቆ አስጠብቆ የኢትዮጵያ ድንበር በምስራቅ ሶማሌ ሲጥስ ሄዶ ሞቶ፣ በሰሜን ኤርትራ ስትጥስ ሄዶ ሞቶ፣ በሱዳን የመጣውን ሄዶ ሞቶ ያስጠበቀ ነው የአማራው ነገድ። ሀገር የምትባል በመጠበቅ፣ ሀገር የምትባል በማክበር፣ ራሱን እንደ ኢትዮጵያዊ በመቁጠር፣ ለኢትዮጵያ በመሞት፣ አጥንቱን ደሙን በመከስከስ የቆየ ነው። እንደ ትግሬ 17 ዓመት መንግስትን ገልብጬ እገነጠላለሁ ሳይል፣ 27 ዓመት መንግስት ሆኛለሁ ከዚህ በኋላ ኢትዮጵያዊ አልሆንም ሳይል፣ ህወሓት የሚል ስም ይዞ ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ነፃ አውጪ ብሎ የቀጠለ፣ አሁን ከመንግስትነት ተባሮ ከሄደ በኋላ እንኳን ያ ስሜ እንዳይነካ። Okay፣ እያመለከቱ ነው። ገባ ገባ በሉ። እያመለከቱ ነው። ቁስል እየነካው ነው። አዎ፣ ቁስል እየነካው ነው። ገባ ገባ በሉ። ውጭ ያላችሁ ገባ ገባ በል። ይሄን እውነት ጠጥተህ ትወጣለህ። አዳሜ ገባ ገባ፣ 4000 ገባ ገባ ሂድ። Screenshot እያደረጋችሁ። ይህን የገንጣይነት እንትን ያልቀየሩ፣ ያለፉትን 50 ዓመታት ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ህዝብ ነፃ አውጪ ግንባር ተብለው እንደቆዩ፣ ኦነግ ያለፉትን 60 ዓመት የኦሮሞ ነፃ አውጪ ግንባር እንዳለ የተቀመጡ፣ አማራስ አማራ አማራ ነኝ ብሎ አያውቅም። Fake የሆነው ማን ነው አብን እንኳን መጥቶ እዛ ውስጥ የገቡ ጥቂት ልጆች እውነት መስሏቸው አሉ እንጂ ሌሎቹ የአማራን ትግል ለመጥለፍ ብለው እንዴት እንደያዙት እያያችሁ እየተመለከተ፣ አማራ በታሪኩ አማራ ነኝ ብሎ በብሔር ስር ተሸጉጬ እኖራለሁ አላለም። ኢትዮጵያ ኢትዮጵያ ውስጥ ሆኜ እንደ ኢትዮጵያ እኖራለሁ ብሎ ነበረ ሲታገል የነበረው። ምንም ምንም የጠቀመው ነገር የለም። አፈር ከደቼ ነው ያበሉት። አፈር ቀጥቅጠው ነው ዋጋውን የሰጡት። ታረደ፣ ተጨፈጨፈ፣ ወደ ከተማ እንዳይገባ ተደረገ። ሀገሬ የት ነው እንዲል፣ ኢትዮጵያ ውስጥ አይደለሁም ወይ ያለሁት እንዲል፣ የት ልግባ የት ልውጣ እንዲል መከራ አየ። አዎ፣ ይህንን ነው ልጆቹ በቃን ብለው ተነስተው ዱር ቤቴ ብለው ገብተው በ1 ዓመት ከ6 ወር ይሄንን ግዙፍ መንግስት፣ ይሄን ግዙፍ የሰላም አስከባሪ ለአፍሪካ የሚልክ የነበረ መንግስት ገዝግዘው ገዝግዘው የጣሉት። የቱርክ ድሮን፣ የሳውዲ አረቢያ ድሮን፣ የኢራን ድሮን፣ የማነው ስሙ የተባበሩት አረብ ኤምሬትስ ድሮን እና ቦምብ ሳይበግረው ሳይበግረው፣ አዎ፣ በልበ ሙሉነት በእውነት የኢትዮጵያ አምላክ ረድቶት ኢትዮጵያን መውደዱ፣ ኢትዮጵያን ማፍቀሩ፣ ኢትዮጵያን ብሎ መከራና ፍዳ ማየቱ፣ የማንም ጀማሪ ክፍት አፍ ብሔርተኛ ነኝ የሚል አፉን የሚያላቅቅበት ጎበዝ ተብሎ የሚሸለመው አማራን ሲሰድብ፣ አማራን ሲያንቋሽሽ፣ አማራን ሲገድል፣ አማራን ሲያፈናቅል ነው ክብር የሚያገኘው በወያኔም በብልጽግናም። ይሄንን ታሪክ አይደገምም ኢትዮጵያ ውስጥ ብሎ ግዙፉ አማራ እንደ ቁጫጭ ታይቶ፣ እንደ ትንኝ ታይቶ፣ እንደማይረባ ታይቶ 40%ቱን ቀለብ ለኢትዮጵያ የሚያቀርበው አማራ እንደምንም ታይቶ፣ ታሪኩ ተጠልሽቶ፣ ስሙ ተቀብሮ፣ ዝናው ተቀብሮ፣ ወያኔ በፈጠረችው መሬቱን ቀምታ፣ ወልቃይትን ራያን መሬቱን አስቀምታ፣ መተከልን ደራን ምናምን አስቀምታ፣ ከዛ በኋላ እንደ ወራሪ እንደ ሰብአዊ እንዲታይ አድርጋ፣ ከዛም ከዛም አሳንሰው ሊያጠፉት ሲሉ አሁን ልጆቹ ደግሞ እግዚአብሔር መንፈስ ቅዱስ የመጨረሻው ዘመን ነውና ትንሣኤውን ማየት አለበትና ሁሌ ተጨቁኖ ሁሌ ተበድሎ መኖር የለበትምና አማራው ብድግ ብሎ ተነሳ ማለት ነው። አሁን የፈለክ ተሳደብ፣ የፈለክ አንቋሽ፣ ስፈልግ ነፍጠኛ በለው፣ ስፈልግ ገፍጠኛ በለው፣ ስፈልግ ሞፍጠኛ በለው፣ ስፈልግ ተስፋፊ በለው፣ ስፈልግ ወራሪ በለው፣ ስፈልግ የአፄ ናፋቂ በለው፣ ስፈልግ ሚኒሊክ በለው፣ ስፈልግ የፈለግከውን በለው፣ መስሚያው ጥጥ ነው። አሁን በለው የፈለግከውን አይሰማህም፣ አይመልስልህም፣ ጭራሽ አይመልስልህም። ለዛ ጊዜ የለው፣ ለዛ ጊዜ የለው፣ ለዛ ጊዜ የለው። እዚህ አሁን ከነሱ ጋር እርቅ ድርድር ብሎ መምጣት ትክክል አይደለም፣ ትክክል አይደለም። የተጀመረ ነገር ደግሞ ፍጻሜውን ያገኛል። የት ሄደ ዳንኤል ክብረት? አሁን የት ሄደ ያ ዳንኤል ክብረት? ያ ዳንኤል ክብረት ግሪሳ፣ ጅግሳ፣ ጃርት፣ አሞሌ ጨው፣ ነጣቂ፣ ጽንፈኛ፣ የአማራ ሸኔ፣ እንቶለሌ፣ እንፎለሌ፣ ጠፉ፣ ወደሙ፣ ፈረጠጡ፣ ሟሙ ሲል የነበረው እኔ እያየሁት ዳንኤል ክብረት ሟሟ ሟሟ፣ ጠቆረብኝ፣ በእውነት ጠቆረብኝ። አማራ ነዋ። አማራ ሆደ ሰፊ መሬት እኮ ነው። አማራ መሬት ነው። እዚህ ውስጥ ያላችሁ ኦሮሞዎች አላችሁ፣ እዚህ ውስጥ ያላችሁ ጉራጌዎች አላችሁ፣ እዚህ ውስጥ ያላችሁ ትግሬዎች አላችሁ፣ እዚህ ውስጥ ያላችሁ አፋሮች አሉ። አማራ ላይ የደረሰው በደል ሌላው ላይ ቢደርስ ብላችሁ አስባችሁ ታውቃላችሁ? የለም እያሉት እየቀጠቀጡት እየገደሉት የራሱ ሰዎች በርጋ ለገዢዎቹ ገረድ ባሪያ እየሆኑ፣ ብአዴን የሚባለው ሲፈጠር ራሱ ባሪያ አገልጋይ ሴል እየተቀነሰበት እየተቆረጠበት፣ ምራ እንኳን ቢባል እምቢ ብሎ ቤተ መንግስቱን አጥሩን ዘሎ ጠበል ነው የሚገኘው ወይም አማኑኤል ነው የሚገባው። መምራት እንዳይችል ተደርጎ የተፈጠረ፣ ሽባ ተደርጎ የተፈጠረ ግዙፍ ሆኖ ሳለ በ percent ካየነው ትግሬ በጣም ትንሽ ነው፣ ሌሎቹ በጣም ትንሽ ናቸው። በሰው ብዛትም ከሆነ በብሔር ብዛትም ከሆነ ግዙፉ አማራ ነው። በኢትዮጵያ ውስጥ ግዙፉ አማራ ነው። ቁረጡት። ይሄንን ሂሳብ መስራት ይቻላል። ሂሳብ መስራት ይቻላል። ግዙፉ በኢትዮጵያ ውስጥ አማራ ነው። አማራ ነው የሚበዛው። ኦሮሚያ ሰፊ መሬት ተሰጠው። ኦሮሚያ ውስጥ ያለው ግን ኦሮሞ በጣም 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 ጥቂት ነው። በጣም ኦሮምኛ ተናጋሪ እንጂ ኦሮሞ በጣም ጥቂት ነው። ኦሮሚያ ክልል ያለው ጉራጌ ተቆጥሯል እንዴ? ኦሮሚያ ክልል ያለው አማራ ተቆጥሯል እንዴ? ናዝሬት 95%ቱ ማን ነው? ደብረ ዘይት 95%ቱ ማን ነው? ሞጆ 95%ቱ ማን ነው? ጅማ ሂድ፣ ጅማ ሂድ፣ አሰላ ሂድ፣ ባሌ ጎባ ሂድ፣ ሐረርጌ ሂድ፣ ድሬዳዋ ሂድ፣ ቁጠረው። አማራ ተቆጥሯል እንዴ? ሐረር ውስጥ እኮ 50 ምናምን percent ኡ ሐረር ከተማ ውስጥ አማራ ነው። አማራ ነው። ተቆጥሯል እንዴ? አልተቆጠረም። 4፣ 5፣ 6% የሆኑት አደሬዎች ናቸው። 1% የማይሞሉት ናቸው ክልሉን የሚያስተዳድሩት። አማራ በክልሉ 50 ሚሊዮን ነው እንኳን ብለን ብናስብ አዲስ አበባ ያለው አማራ ስንት ነው? 6 ሚሊዮን እንኳን አማራ ነው ብንል 56 ሚሊዮን አማራ አለ። ኦሮሚያ ውስጥ 20 ሚሊዮን አማራ አለ ተብሎ ቢገመት እዚህ ጋር ካለው ጋር ቁጠሩለት፣ ቁጠሩ፣ ደምሩበት። 75 ሚሊዮን አማራ አለ። ደቡብ ያለው አማራ ተቆጥሯል? ተቆጥሯል ወይ? ሲዳማ ያለው፣ ሐዋሳ ያለው ተቆጥሯል? ጋምቤላ ያለው አማራ ተቆጥሯል? ቤኒሻንጉል ያለው አማራ ተቆጥሯል? አልተቆጠረም። ለምን?
አማራን ወክሎ ያለ ገዢ ስርዓትም ስለሌለ፣ አሁን ኦሮሚያ ውስጥ ይቆጠር ቢባል ኦሮሞ ጥቂት ነው። ወይ ባሌ ላይ ወይ አሩሲ ላይ የሆነች ቦታ ውሽቅ ብሎ ነው የምታገኘው። ይቆጠር እስቲ በስነ ስርዓት። አሁን ስርዓቱን ፈርተው ኦሮሞ ነኝ ካላሉ የማይድኑ ስላሉ የተቀመጡ አሉ እንጂ በትክክል ይቆጠር ቢባል ታገኘው ነበረ ቁጥሩን ማለት ነው። ታገኘው ነበር። ይህንን fake እንትን ይዞ መምጣት አይቻልም። ትክክል አይደለም። ትክክል አይደለም። ከዚህ በኋላ አማራ ማድረግ ያለበት፣ እኔ ሀሳብ ነው የምሰጠው። አማራ መሰ በወርዱ በቁመቱ አገሪቷን በገነባበት ወርድና ቁመት ልክ ወሳኝ የስልጣን ቦታዎችን ማግኘት አለበት። አማራን በአማራነቱ ከዚህ በፊት በተደረገ የሐሰት ትርክት የሚነካ የሚያስነካ ማንም ሰው ቢሆን የገባበት ተገብቶ ልክ እንደ እስራኤላውያን አፈር ከደቼ የሚያበላ አቋምና አቅም ማምጣት አለበት። አለቀ። አማራ በቃ ዘላለም እየታረደ ዘላለም የአማራ ሬሳ እየለጠፍን አንኖርም ማለት ነው። ይህንን ነው የማስበው። ይህን ነው የማስበው። የሀረርጌ ኦሮሞ የት መጥቶ ነው? እናውቀዋለን። ቆቶቹ እናውቃቸዋለን። በጣም እኛ ትንሽ ነን እዛ ውስጥ ያለ ነው። አማራ አይደል እንዴ? አማራ ቦታውን ንገረኝ እነግርሃለሁ። አንተ እዚህ ስትለኝ ከየት እንደመጣ እነግርሃለሁ። ሀገር ያቀና አማራ ነው። ከተማ የሰራ የመሰረተ አማራ ነው። ከተማ የመስራት ልማድም ልምድም ያለው አማራ ነው። አማራ ነው። አማራ ነው። ይህ በደንብ መታወቅና መታየት መያዝ አለበት። ይህን ስንል ሌላው ብሔር ብሔር እኩልነትን አይሰብክም እንደዚህ ምንትስዬ ምናምን በስብከት በስራ ነው። እኔ ሰበኩልህ አልሰበኩልህ የሌለህን ነገር ባመጣልህ ምን ይሰራል? መልከ ጥፉን በስም መደገፍ ምን ቆንጆ አያስብልህም። ሰነፍ ተማሪ እኔ ጎበዝ ነው እኮ እሱ ጀግና ነው ስላልኩ ሰነፍ ተማሪ ጎበዝ አይሆንም። ፈሪ እሱ እኮ እንደዚህ ጎበዝ አይሆንም። ደካማን በእሱ ጀት ነው ስላልኩ ብርቱ አትሆንም። ሆነ ነው መገኘት። አሁን የተያዘው እኮ በግድ የሌለህን ስጠኝ፣ እሱ ብቻ ነው እንደዚህ የተባለው፣ እሱ ብቻ እንደዚህ የተባለው አቅርባ። የአማራ እንጀራው ተወዶለታል። የሌሎቹ ብሔር ብሔረሰቦች ገንፎን አቅርባ። ሰው ከወደደ ይብላ። ገንፎ ከዛሬ ጀምሮ አትብሉ ተብሏል እንዴ? መርቃህን አትብላ የተባላለ እንዴ? የተባላለ ወይ? አምባሻህን አትብላ ተብለሃል እንዴ? ቀሪቦህን አትጠጣ ተብለሃል እንዴ? አቅርብ። የአማራ ኬሚስትሪ እንጀራ ነው፣ አቅርቧል፣ ተወደደለት። የአማራ የባህል ልብስ ተለብሶ ምናምን ምናምን ባርኖስን የአማራ ነው የአማራ ነው ተብሏል። አንተምና ቆዳህን ይዘና ሌጦህን ይዘና ውጣ። ማን ከለከለ? የከለከላለ እንዴ? የከለከለ እኮ የለም። ቆዳህን ለብሰህ ውጣ። አንተም በቃ እዚህ ብልት አፍረተ ስጋ ላይ አድርገህ ውጣ። ማን ከለከለ? ይኸው ሐመሮች አሉ አይደል? ደቡቦች አሉ አይደል እንዴ? የአማራ ቋንቋው አማርኛው እንትን ብሎ ማን ከለከለ? ይኸው ውጣ። ማን ከለከለ? ውጣ፣ ተናገርበት። ይኸው እየዘፈንክበት አይደል እንዴ? አማራን የሚሰድቡ ሁሉ አሁን ዛሬ ፕሮግራማቸውን ተመልከቱ። ኦኤምኤን በአማርኛ ነው፣ ኦቢኤን በአማርኛ ነው፣ ምኑ በአማርኛ ነው። የትኛውን ነው የኦሮምኛ ቋንቋ ያስፋፋችሁት? ህዝቡን አደነቆራችሁት፣ እንዳይግባባ እርስ በርሱ እንዳይግባባ አደረጋችሁት እንጂ ፖለቲከኞቹ የምትናገሩት አማርኛ ቅኔው ራሱ የስነ ጽሁፍ አጣጣሉ፣ ብዕራችሁ፣ የአረፍተ ነገር አሰዳደራችሁ እንዴት የሚገርም አይደል እንዴ? ግን የቁቤ generation ኑን አደሎዶማችሁት፣ አደደባችሁት፣ እንዳይግባባ ትውልዱን ገደላችሁት። አማርኛ ለመግባባት ቀላል ሆነ። በቃ ማንም ሰው ይግባባበታል፣ ማንም ሰው ይደሰትበታል። ራስን ለመግለጽ ሀሳብን ለመግለጽ ይመቻል። ወደደው፣ ቀጥል። በዛ አገር ማሳደግ አይቻልም። አማርኛ ፊደል እንደዚህ ጭነውብን ምናምን ምናምን። ፊደል የራሱ ነው። እሺ የራሱ ነው፣ በቃ የራሱ ነው ፊደል፣ ሀ ብሎ ለ ብሎ ምናምን። አንተም ደግሞ ፍጠር እስቲ፣ አንተም ፊደል ፍጠር፣ መጽሐፍ ጻፍ። አማርኛን ሽሽት ቁቤ ብለህ ከላቲን word ተስበህ መጥተህ ኮንኮላታ ለማለት ኮኮ ኬኬኬ ኦኦኦ ኤልኤልኤል ኦኦኦ ታታታ አአአ ብለህ አንድ ገጽ ለአንድ መኪና ከምትጽፍ፣ አማርኛ እኮ ፊደል ይቆጥባል፣ ቀለም ይቆጥባል፣ ጊዜ ይቆጥባል፣ መጽሐፍ ይቆጥባል። መኪና ሶስት ፊደል በቃ አለቀ።
በዛም አንተ መጥተህ ኮንኮላታ ብትል አንድ፣ ሁለት፣ ሶስት፣ አምስት ነበር በአማርኛ በሳባ ፊደል ብትጽፈው። አንተ መጣህና አማርኛን ጥላቻ ኮንኮላታ አልከው። KKK double K three K OOO double three O LLL ኮኮኮ እንደገና OOO ኮንኮላታታ ታታታታታ። ከዛ ሲነበብ አንድ ገጽ፣ አንድ መስመር ከምናምን። ይሄ በ200 ገጽ ማለቅ የሚገባውን ጽሁፍ 900፣ ኢኮኖሚ ኪሳራ፣ ወረቀት ኪሳራ፣ ጽሁፍ ኪሳራ፣ የጊዜ ኪሳራ። እንዴት ስነ ጽሁፍ ያድጋል? አሁን እንዴት አሁን በኦሮምኛ እንዴት ተጽፎ ያድጋል? ማንስ ይገባዋል? ሀገሩን ደደብ ያደረጋችሁት እናንተ፣ ሀገሩን ደንቆሮ ያደረጋችሁት እናንተ። ቅናት የፈጠረው ነው ይሄ፣ ቅናት የፈጠረው ነው። እያንዳንዱን የኦሮሞ ፖለቲከኛ ተመልከተው። እያንዳንዱን የትግሬ ፖለቲከኛ ተመልከተው። ከኦሮሞ አያገባም። ቢሞት አማራ ፈልጎ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ፈልጎ ነው የሚያገባው። ከሸዋ ፈልጎ። ኦሮሞ ሆኖ አማራ ያገባ በጣም ጥቂት ነው። በጣም ኦሮሞ ሆኖ ኦሮሞ ያገባ በጣም ጥቂት ነው። ዘር መተካት የሚፈልገው እያንዳንዱ የኦሮሞ ፖለቲከኛ ከአማራ ሴት ነው። የራሱን ሴት እየተጸየፈ፣ የራሱን ሴት እየገፋ። አብይ አህመድ ከጎንደር ነው ስቦ አምጥቶ ዘሩን የተካው። ሽመልስ ከጉራጌ ነው አሉ። ከግልገል ነፍጠኛ አላቅም። እኔ አማራቱን ምን አላቅም። እያንዳንዱ አምጥቶ ዘር የሚተካው ቀን ቀን ወጥቶ ነፍጠኛ ነፍጠኛ እንደዚህ አድርጎ፣ ነፍጠኛ እንደዚህ ብሎ፣ ነፍጠኛ እንደዚህ ብሎ ይላል። ቀን ቀን እየወጣ ማታ ማታ ግን የቤቱ ሲገባ የኔ ማር፣ የኔ ወርቅ አለሽልኝ ማሬ ይላል። ህዝብ ፊት ሱፍ አድርጎ ከረባት አድርጎ አማራ ሲሳደብ ይውላል። እቤት ሲገባ አማራ ሚስቱ ፊት እርቃኑን ጅል ጅል እያለ ወደ ዘው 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 ይላል። እንደው እኮ ስመ አብ ወወልድ ወመንፈስ ቅዱስ። እንዲህ አይነት ነገር ነው የገጠመን። እንዲህ አይነት ትግል ነው የገጠመን። በእውነት አንድ ፖለቲከኛ አድጎ የአማራ ሴት እስኪያገባ ድረስ ነው። በቃ ይኸው ነው። የኦፌኮ ስብሰባ ላይ እኮ ያቺ ልጅ ተነስታ ምንድን ነው ያለችው? በቀለ ገርባን አስቀምጣ፣ መራራ ጉዲናን አስቀምጣ ምንድን ነው ያለችው? ምንድን ነው ያለችው? እንነጋገር እንጂ። እናንተ የአማራ የነፍጠኛ ሴት እያገባችሁ እኛ ማንን እናግባ? እኛ ማንን እናግባ? ተዛሬ ጀምሮ ፊቱ እኛ እናገባለን፣ እኛ እናንተ እናስተናግዳለን፣ እኛ እናንተ ዘር እንተካለን። እኔ የምታገለው ለዚህ ነው አለች። በእውነት ልጅቷ ወጣ በአደባባይ፣ ያው በቴሌቪዥን ያቀረብኩት። የኦሮሞ ቄሪት ትግሏ አማራ ያገቡ ቄሮች እንዲፈቱ፣ ፖለቲከኞች እንዲፈቱ፣ ባለሀብቶች እንዲፈቱ። ይሄ ነው የገጠመን ትግል። በእውነት ኢትዮጵያ ውስጥ የገጠመን ይሄ ነው። አማራ ግን ምንም የሚመርጠው የለም። ያው የወደደውን ነው የሚያገባው። ትግሬ ናት፣ ወደዳት፣ ወደደችው፣ ያገባል። ኮተት ጉልምጥ ዘር አያውቅም። ኦሮሞ ናት፣ ሴት በቃ ቆንጆ፣ አፍንጫዋ፣ ደም ግባቷ ለነፍሴ ተመችታኛለች፣ እንጋባ፣ ተጋብቶ ይወልዳል። አለቀ። አማራ እንደዛ ነው። እንኳን ፖለቲከኞቹ አክቲቪስቶቹ፣ የአማራ አክቲቪስቶች በእውነት ሞጣ ቀራኒዮን ተመልከቱት። ሞጣ ቀራኒዮ የጎጃም በእናቱም በአባቱም አማራ የሆነ ነው ሞጣ በእውነት። ያገባው ግን ትዕግስት የምትባል የሰላሌ ኦሮሞን ያገባው። የሰላሌ ኦሮሞ፣ እዚህ የሰላሌ ኦሮሞን ያገባው። ከእሷ ምን ምን የመሳሰሉ አራት ልጆች ነው ምናምን ወልዷል። ዱብ ዱብ አድርጓል። እሱ ወጥቶ ኦሮሞን ጋላ እያለ ሲሳደብ እሷ አልተቀየመችው። በእውነት እንዲህ አይነት ቤተሰብ አለ ነው። የአማራ አክቲቪስቶች እንደዚህ እያገቡ እንትን ይላሉ። እኔ አንድ ቀን ሲጣሉ ተጣሉ ሲባል ሰምቼ አላውቅም። የትግሬ ሰዎች እኮ ሴቶቹ አማራ ያገቡት የትግራይ ጦርነት ሲጀመር ፈቱ፣ ፍታ፣ በቃ ፍታት፣ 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 ተው፣ ተው፣ ተው። ተቋም ፈረሰ፣ ልጆች ተበተኑ፣ ቤተሰብ ተበተነ፣ አለቀ። አሁን ዛሬ ጎንደሬው ጎንደር ነኝ ብሎ ስኳድ ላይ ዘፍ ዘፍ የሚለው ኪሩቤል ባለ ከበሮ ሚስቱ ትግሬ ናት ብሎ አይደል የሶስት ልጆቹን እናት በትኖ የበተኑት የተበታተኑት። ፍቅር በብሔር፣ ፍቅር በዘር። እኔ እዚህ ብዙ አበሾች አይቻለሁ። ጀርመናዊ ያገቡ፣ አሜሪካን ሀገር አሜሪካ ያገቡ። ዮኒ ማኛን አትመለከቱም? ዘር አይቆጥርም። ይሄ ጎጃም አማራ ነው እሱ። ሜክሲኮዊት እኮ ነው ያገባው። ሜክሲኮዊት ነው ምናምን ምንድን ነው ያላችሁኝ? የሆነ ብቻ የሌላ የበርደራቦስ ነው የባርላቦስ የሆነ ብቻ የሆነ ሀገር ዜጋ ነው ያገባው። በቃ ፍቅር ነው። ምን የመሳሰሉ ወርቅ ወርቅ ልጆች ወልዷል። አያይማ አማራ በቃ ወደደ ማግባት ነው በእውነት። እና ይሄ መቅረት መቻል አለበት። ይሄ እውነት ነው። ስለ እውነት ነው የምንነጋገረው። እውነትን ደግሞ ስንነጋገር መጥላት የለባችሁ። እሺ፣ ያው ክስ እየመጣ ነው። ክስ።